ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከብስራት ዩቲዩብ ቻናላችን የተለያዩ መረጃዎችን ይዘን ቀርበናል። ዜናዎቹን እየመራን እኔ ቅድስት ደጀኔና ሰላማዊ ነጋሲ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ የምንቆይ ነው የሚሆነው። የሀገር ውስጥ መረጃችንንም እናስቀድማለን። የሀገር ውስጥ የማር ዋጋ በከፍተኛ ሁኔታ መጨመር ምርቱን አቀነባብሮ ለውጭ ገበያ በማቅረብ ረገድ እክል ፈጥሯል ተባለ።
ኢትዮጵያ በተጠናቀቀው የ2017 በጀት ዓመት ለውጭ ገበያ ካቀረበችው የማርና ሰም ምርት 900 ሺህ የአሜሪካን ዶላር ገቢ ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል።
በኢንስቲትዩቱ የሶሾ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ ለብስራት ሬዲዮ እንደተናገሩት በሌማት ትሩፋት መርሃ ግብር የማር ምርት በእጅጉን ጨምሯል። ይሁን እንጂ በ2017 በጀት ዓመት ለውጭ ገበያ እንዲቀርቡ ከተደረጉት የማርና ሰም ምርቶች የተገኘው የውጭ ምንዛሬ ገቢ ኢትዮጵያ ማግኘት ከሚገባት አንጻር በጣም ያነሰ ነው ብለዋል።
በተለይም ደግሞ የሀገር ውስጥ የማር ዋጋ በከፍተኛ ሁኔታ መናር ምርቱን በተገቢው መልኩ አቀነባብሮ ለውጭ ገበያ ከመላክ አኳያ እክል መፍጠሩን የገለጹት ዶክተር ሳህሉ ይህም ላኪዎች ምርቱን በውድ ዋጋ እንዲገዙ አድርጓቸዋል ሲሉም ጠቅሷል። 1 ኪሎ ማር ለሀገር ውስጥ ገበያ ከ800 እስከ 1000 ብር ድረስ እንደሚሸጥ የተገለጸ ሲሆን በመዳረሻ ገበያ ላይ ደግሞ በ3.5 ዶላር ለሽያጭ እንደሚቀርብም ተነግሯል። በመሆኑም የሀገር ውስጥ የማር ዋጋ መናር ምርቱን ለውጭ ገበያ በማቅረብ ሂደት ውስጥ አዋጭ አለመሆኑን በጥናት ማረጋገጥ ተችሏል ሲሉ ዶክተር ሳህሉ ጨምረው ለጣቢያችን ተናግሯል። በበርካታ ሀገራት የማር ምርቷ ተፈላጊ ቢሆንም ኢትዮጵያ የማር ምርቷን በአብዛኛው ወደ ጀርመንና ጣሊያን እንደምትልክ ነው የተመላከተው ስትል ባልደረባችን ቅድስት ደጀኔ ዘግባለችም። ሂሳብ አንከፍልም በማለት መስተንግዶ ላይ የነበረችን ልጅ እጅ በመጠምዘዝ ረብሻ በመፍጠር የሆቴል ቤት ንብረት ላይ ጉዳት ያደረሱት ግለሰቦች በእስራት ተቀጡ።
በምስራቅ ባሌ ዞን ጊኒር ከተማ ውስጥ በሆቴል መስተንግዶ ስራ ላይ ካለች ግለሰብ ጋር ጸብ ፈጥረው በሆቴል ቤቱ ንብረት ላይ ጉዳት ያደረሱ ግለሰቦች በእስራት መቀጣታቸውን የጊኒር ከተማ ፖሊስ አስታውቋል።
የጊኒር ከተማ ፖሊስ ጽሕፈት ቤት ወንጀል መርማሪ ሳጅን በላቸው ካኡ ለብስራት ሬዲዮ እንደገለጹት አንደኛ ተከሳሽ ደረጀ ዘውዴና ሁለተኛ ተከሳሽ አባይ ደሜ ነሐሴ 17 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ ኢሊሌ ሆቴል በመግባት ምግብና መጠጥ በማዘዝ ከተጠቀሙ በኋላ ሂሳብ ለመክፈል ፈቃደኛ ሳይሆኑ የመስተንግዶ ሰራተኛዋ ጋር ጸብ ውስጥ መግባታቸውም ተገልጿል።
ተከሳሾቹ እጇን ሲጠመዝዙ በተፈጠረ ግብግብ አንድ የቢራ ጠርሙስና ብርጭቆ ሊሰበር መቻሉን ገልጸዋል። ሁለቱ ተከሳሾች በፈጠሩት ግርግር የጸጥታ አስከባሪ ፖሊሶች ከቦታው ደርሰው ለማረጋጋት ሲሞክሩም ከጸጥታ አስከባሪ ፖሊሶች ጋር ግጭት ለመፍጠር ቢሞክሩም ሳይሳካላቸው በቁጥጥር ስር ሊውሉ መቻላቸው ተገልጿል። ፖሊስ በሁለቱ ተከሳሾች ላይ የምርመራ መዝገቡን በማስረጃ በማጣራትም ለአቃቤ ሕግ የላከ ሲሆን አቃቤ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 441 ኃይልን በመጠቀም የማስገደድ ድርጊት በመፈጸም፣ በወንጀል ሕግ ቁጥር 689 በሰው ንብረት ላይ ጉዳት በማድረስ ወንጀል ሕግ ቁጥር 859 በወስላታነት ተግባር ክስ ተመስርቶባቸዋል።
በአቃቤ ሕግ የተመሰረተውን ክስ የተመለከተው የጊኒር ወረዳ ፍርድ ቤት ነሐሴ 21 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ደረጀ ዘውዴና ተከሳሽ አባይ ደሜ እያንዳንዳቸው በ10 ወራት ቀላል እስራት እንዲቀጡ የወሰነባቸው መሆኑን ሳጅን በላቸው ኡካ ጨምረው ለብስራት ሬዲዮ ገልጿል ስትል ኤደን ሽመልስ ዘግባለች።
ተመልካቾቻችን፣ አሁን ደግሞ የምናሳልፋችሁ ከውጭ ወዳገኘናቸው መረጃዎቻችን ይሆናል። አሜሪካ በየመን ሁቲዎች ላይ ያነጣጠረ አዲስ ማዕቀብ ጣለች።
የትራምፕ አስተዳደር የአሁኑ ማዕቀብ በቡድኑ ላይ ያነጣጠረ ትልቁ እርምጃ ነው ሲል የተደመጠ ሲሆን የዩናይትድ ስቴትስ ከየመን ሁቲዎች ጋር በተገናኙ 32 ግለሰቦችና አካላት ላይ እንዲሁም በአራት መርከቦች ላይ ማዕቀብም ጥላለች።
ሁቲዎች ከ2023 መገባደጃ ጀምሮ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችና የሚሳኤል ጥቃቶችን በቀይ ባህር መርከቦች ላይ በመክፈት የንግድ እንቅስቃሴን በማቋረጥ እስራኤል በጋዛ ላይ እያካሄደችው ባለው ጦርነት ከፍልስጤማውያን ጋር በመተባበር ከእስራኤል ጋር የተገናኙ መርከቦች ላይ ያነጣጠሩ ጥቃቶችም እየፈጸሙ ነው።
ዩናይትድ ስቴትስ በመጋቢት ወር ላይ የየመን ሁቲዎች እንቅስቃሴ አንሳር አላህ ተብሎ የሚጠራውን የውጭ አሸባሪ ድርጅት አካል አድርጎ መሰየሙ አይዘነጋም። የቀድሞው የብራዚል ፕሬዚዳንት ቦልሶናሮ በመፈንቅለ መንግስት ስልጣን ለመያዝ ሞክረዋል በሚል የ27 ዓመት እስር ተፈረደባቸው።
እንደ አውሮፓውያን አቆጣጠር በ2022 በተካሄደው ምርጫ በግራ ክንፍ ተቀናቃኛቸው ሉዊዝ ኢናሲዮ ሉላ ዳ ሲልቫ ከተሸነፉ በኋላ በስልጣን ላይ ለመቆየት ኃይል ለመጠቀም አቅደው ነበር በሚል ነው የተፈረደባቸው። በፍርድ ሂደቱም አምስት ዳኞች የተሳተፉ ሲሆን አራቱ ዳኞች ጥፋተኛ ሆነው ሲያገኟቸው አንዱ በነፃ እንዲሰናበቱም ድምጽ ሰጥተዋል።
የቦልሶናሮ ጠበቆች ቅጣቱ በጣም ከመጠን በላይ የተጋነነ ሲሉ የገለጹት ሲሆን ይግባኝ እንደሚጠይቁም ተናግሯል። ጠቅላይ ፍርድ ቤቱ እስከ 2033 ድረስ ከየትኛውም ፖለቲካዊ ምርጫ ፉክክር ውጭ እንዲሆኑም አግዷል። ከሀገር ሊወጡ ይችላሉ በሚል በቁም እስር እንዲቆዩ የተደረጉት ቦልሶናሮ ውሳኔው ሲሰጥ ፍርድ ቤትም በአካል አልተገኙም።
ቦልሶናሮ ክሱ እንደ አውሮፓውያን አቆጣጠር በ2026 በሚካሄደው ፕሬዚደንታዊ ምርጫ ላይ እንዳይወዳደሩ ለማድረግ ታስቦ የተዘጋጀ መሆኑን ቀደም ሲል ገልጸው እንደነበር አይዘነጋም። በዚህም መሰረተ ቢስ ጥቃት ሲሉ ገልጸውታል። ሀሳቡን የደገፉት የአሜሪካው ፕሬዚደንት ዶናልድ ትራምፕ የቦልሶናሮ ክስ የበቀል እርምጃ መሆኑን በመግለጽ በብራዚል ምርቶች ላይ 50% ታሪፍ ጥለዋል።
የጥፋተኝነት ውሳኔውን አስመልክቶ ምላሽ የሰጡት ትራምፕ በጣም አስገራሚ ሆኖ አግኝቼዋለሁ በማለት ከራሳቸው ጋር በማነጻጸር እኔ ላይ ሊያደርጉት ከሞከሩት ጋር ይመሳሰላል፣ ነገር ግን ምንም አላሳኩም ብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው የብራዚል ጠቅላይ ፍርድ ቤት የቀድሞ ፕሬዚዳንት ዣየር ቦልሶናሮ እንዲታሰሩ ኢፍትሐዊ ውሳኔ መስጠቱንና ለዚህ መሰረተ ቢስ ጥቃት ምላሽ እንደሚሰጡም ዝተዋል።
የብራዚል የውጭ ጉዳይ ሚኒስቴር በኤክስ ላይ በሰጠው ፈጣን ምላሽ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በብራዚል ላይ በሰነዘሩት የጥቃት መግለጫ የብራዚልን ስልጣንን፣ እውነታውንና በመዝገብ ላይ ያሉትን አሳማኝ ማስረጃዎች ችላ ያለ ቢሆንም ዲሞክራሲያችንን አያሸማቅቀውም ብሏል። ቦልሶናሮ በ2022 ምርጫም ከተሸነፉ በኋላ በስልጣን ላይ ለመቆየትም ሙከራ አድርገዋል በሚሉ በአምስት ክሶች ጥፋተኛ ሆነውም ተገኝተዋል። ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን እጅግ አድርገናችሁ እያመሰገንን ለሁላችሁም በያላችሁበት መልካም መልካሙን እየተመኘን እንሰናበታችኋለን። ጤና ይስጥልን።